በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብፁዕ አባታችን አቡነ ሉቃስ፣ ክቡር አባታችን መላከ ሣህል ቀሲስ አወቀ፣ የተከበራችሁ አባቶች፣ ቆሞሳት፣ የደብር አስተዳዳሪዎች፣ መምህራን፣ ሊቃውንተ ቤተ ክርስቲያን እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ደረሳችሁ? ምስጋና የባህሪ ክብሩ የሆነ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የዘመንን ባለቤት አምላካችን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት። ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። ቃሉን የምናገኘው ቅዱስ ማቴዎስ እንደጻፈው ምዕራፍ 17 ከቁጥር 17 ላይ ነው። ጾም፣ ጸሎት ክፉ ሰይጣንን ያርቀዋል። ችግሮች ሊወገዱ የሚችሉት በጾምና በጸሎት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ድውያንን በምሕረት ሕሙማነ አእምሮን በትምህርት እየፈወሰ መጥቶ ነበርና አንድ መቶ አለቃ ልጁ የታመመበት ደግ ሰው ልጁን ያድንለት ዘንድ ወደ ሐዋርያት ይዞት መጣ። ይዞት የመጣው ልጅ አያምንም ነበረ። ይዞት የመጣው ሰውም ጌታችን ያድናል ሲባል ሰምቶ እንጂ በየዋህነት በቅንነት እንጂ እምነት፣ ጾም፣ ጸሎት አልነበረውም። እንደውም የእሱ ደቀ መዛሙርትም እኮ ያድናሉ አሉት። ስለዚህ ወደ ደቀ መዛሙርቱ ይዞ መጥቶ ልጁን ይፈውሱለት ዘንድ ጥያቄ ያቀረበላቸው። ልጁን ክፉ በሽታ ሰይጣን ይዞት አንዴ ከውሃ፣ አንዴ ከገደል፣ አንዴ ከእሳት ያላትመዋል፣ ያጋጨዋል። ሰላም ሊሰጠው አልቻለም። ሰላም ያጣውን ልጁን ሰላም እንዲያገኝለት ሰላም ወደሚሰጡት ሐዋርያት ይዞት መጣ። እነሱ ስለማያምኑ ሐዋርያትም በእምነት ያልጠነከሩበት ዘመን ስለነበረ ሐዋርያት የሚሰሩትን ስራ አምነው ሳይሆን እስቲ እናድነው ይሆናል ሊድንም ይችል ይሆናል ብለው ስለመጡ ሊያድኑት አልቻሉም። ጌታችን ሲመጣ ልጁን አምጥተው ይህንን በሽተኛ ወደ ደቀ መዛሙርት አምጥተነው ነበረ፣ ወአርዳኢከሰ ስእኑ ፈውሶቶ፣ ደቀ መዛሙርት ግን ሊያድኑት አልቻሉም አሉት። ትውልድ ዕሉት ወዘማዊት ትእምርተ ተሐስስ ወትእምርተሰ ኢይትወሀባ ዘእንበለ ትእምርተ ዮናስ ነቢይ ብሎ እየገሰጸ የሚናገር ነውና ምልክት የሚሹ ስለሆነ በምልክት ስለመጡ በምልክት ለመጡ ሰዎች ምልክትን የሚፈልጉ ሰዎችን በምልክት የማያድን በእምነት የሚጠብቅ አምላክ በእምነት ስላልመጡ አምጡት ብሎ ገስጾ ሰይጣኑንም አስወጣው፣ ሰውየውንም አስደስቶ ላከው። ደቀ መዛሙርቱ ግን ጥያቄ ሆነባቸው። እኛ እንጾማለን፣ እንጸልያለን፣ ከአንተ ጋር ነው ያለነው። ዘአሰርከ በምድር እሱረ ይከውን በሰማያት ወዘፈታሕከ በምድር ፍቱሐ ይከውን በሰማያት። ስምዖን ጴጥሮስ ስማ፣ በምድር ያሰርከው በሰማይ እየታሰረ በምድር የተፈታኸው በሰማይ እየተፈታ ነው ብለህ በእሱ አማካይነት ክህነት ሰጥተኸን ነበረ። ክህነታችን ለከንቱ ነው። ለምንድን ነው ማዳን የተሳነን? ይህ ልጅ መዳን ያቃተው ጾምና ጸሎት እሱና ቤተሰቦቹ ስለሌላቸው ነው። ቤተሰቦቹ ቢጾሙ ቢጸልዩ አምነው ቢመጡ ኖሮ ይድን ነበር አላቸው። በዛሬው ዕለት ቅድም በዲያቆን ላይላፍን በሁለቱ እንደው በእውነት አናንያ አዛርያን በሚመስሉ ሕፃናቶች እየቀረበልን በመጣው ላይ ማስተማር ማቆሸሽ ነው የሚሆነው። ትምህርቱን ማበላሸት ነው የሚሆነው።
ሰለስቱ ደቂቅ ሕፃናት ነበሩ፣ ግን የሚጾሙ ሕፃናት ነበሩ። አየህ፣ የሚጸልዩ ሕፃናት ነበሩ፣ የሚሰግዱ ሕፃናት ነበሩ፣ በእውቀትም ያደጉ ነበሩ። እንደው 10 እጥፍ ውጤት ያመጡ ነበር ነው የሚለው። ስለዚህም ከእስራኤል መሰደዳቸውን በስደት መኖራቸው ሳይገድባቸው እስራኤላዊነታቸውን በፋርስ ባቢሎን፣ በኢራቅና በኢራን ያውጁት ነበረ። ጾምና ጸሎት ኢትዮጵያውያን ስለሆን የእኛ ልጆች ደግሞ እዚህ ስለተወለዱ የዚህ ሀገር ልጆች አይችሉም ብለን ብናስቆማቸው ሊድኑልን አይችሉም ማለት ነው። ወደ ግዕዙ ሲቀርቡ አይታችኋል እንዴት እንደሚሉት። በእውነት እንደው አንዳንድ እንደው ከኔ ካልተሻለ ሰው በጣም በተሻለ መልኩ ነው የሚሉትና ማቅረብ፣ ማስጠጋት፣ ማሳወቅ፣ እንዲረዱ ማድረግ ከቻልን ልጆቻችን ማድረግ የምንችለውን ሁሉ እነሱ ሊያደርጉት ይችላሉ ማለት ነው። ሰለስቱ ደቂቅም ያንን ንጉሱን ያስደመመውን ስራ የሰሩት ለንጉሱ የሚሰግደው ሁሉ በሰገደ ወቅት እነሱ ግን ለጣዖት አንሰግድም ብለው እንዲህ ብለው ኖረው ነበረ። ክፉ መንፈስ ያ በጾምና በጸሎት የሚወገደው ነገር በእነሱ ጾምና ጸሎት ፍርሃት ሸሽቶላቸው ነበረ። በእስር ቤት ውስጥ ሆነው ሌላው ስጋ እየበላ እነሱ ግን ጥሬ ይበሉ ነበር። እንደውም ነቢየ እግዚአብሔር ዳንኤል እባካችሁን አላቸው፣ እኛ በእስር ቤት ሳለን ወደ ንጉሱ ፊት ልንቀርብ በምንችልበት ሰዓት አሁን ጥሬ አብላኝ እንካ፣ አንተ ግን ለእኔ የሚመጣው ጮማውን የጣፈጠውን የላመውን ነገር ብላ አለው። ዘበኛው ደነገጠ። እነሱ ጥሬ እየበሉ ፊታቸው እየወዛ አእምሯቸው እያበበ እየበለጸገ በእውቀት ላይ እውቀት እየጨመሩ መጡ። እግዚአ አእምሮ ገብርኤል ወዜናዊ ጥበብ ዘከሰትከ ለነ ያለው ሊቃውንቱ ሲዘምሩት የነበረው ይህንን ነው። የእውቀት ባለቤት ቅዱስ ገብርኤል ረቂቅ የሆነውን ህቡዕ የሆነውን የመዳንን ምስጢር የገለጥክልን አንተ ነህ። በጨለማ የተሰወረው የሰው ልጅ አእምሮ ጨለማ ነው። እውቀት የሌለው ሰው ህመምተኛ፣ በሽተኛ ነው። ድህነት የለውም። ተረድቶ ወደፊት መሄድ አይችልም። ያልተረዳ ሰው እንደ አይነ ስውር ማለት ነው። እውቀት መሪ ነው፣ ብርሃን ነው፣ ካሰብንበት ያደርሳል። ቅዱስ ገብርኤልን ለዚህ ነው ቅዱስ ያሬድ ሊቃውንቱም ተስማምተው አንተ የብርሃን ባለቤት የእውቀት ምንጭ የተሰወረውን የድህነት ነገር የተሸሸገውን የጾም የጸሎት ጉዳይ አሳየህን። በነ አናንያ በነ አዛርያ በነ ሚሳኤል አድረ ጾም ድህነት እንደሚያሰጥ፣ ጾም እንደሚፈውስ፣ በጾም ሰው ከእሳት እንደሚያመልጥ፣ በእስር ቤት ውስጥ መልኩ አምሮ ተውቦ እንደሚኖር ነገርከን። ምስጢር ነው ይሄ። እግዚአ አእምሮ ገብርኤል፣ ገብርኤል የተሰወረውን እኮ የልደቱን ነገር ነገርከን። የመወለዱን ጉዳይ በፋርስ ባቢሎን ሰለስቱ ደቂቅ እሳት ውስጥ በተጣሉበት ሰዓት ነው ቅዱስ ገብርኤል የገለጠልን። ትማልም ወደይነ ሰለስተ እደወ ውስተ እቶነ እሳት ይእዜ ርእይ አርባዕተ እደወ ወአሐዱኒ ይመስል ገጹ ከመ ገጸ ወልደ እግዚአብሔር። ትላንትና እኮ ሶስት ሰው ነው የጣልነው። ሶስት ሰዎች ወደ እሳቱ አስገብተን ነበር። ዛሬ ግን የማየው አለ ናቡከደነጾር አራት ሰው ነው። የአራተኛው መልኩ የማንን መልክ ይመስላል? ይኸው ቅዱስ ገብርኤል አያችሁ ሲመሳጠር እግዚአብሔር ሰው መሆኑን የእግዚአብሔር ወልድን መወለድ የተሰወረውን የተሸሸገውን የተደበቀውን ምስጢር ነቢያት በትንቢት የናፈቁትን ሱባኤ የገቡለትን እነ ኢሳይያስ በኩላብ የሚሰቀሉለት እነ ኤልያስ በእነ አክዓብ የሚገፉበት ዘመን የሰጣቸው ኢሳይያስን የሚያሳድዱ እነ ዖዝያን ቤተ መቅደስ ገብተው አንዱ የሚያስወጡ አንዱ የሚያስገቡበት እንደፈለጉ የሚዝናኑበት ያንን የመከራ ዘመን አሳልፎ ለኢሳይያስ በፈለገ ኮቦር ሰው ሆኖ ተገለጠለት፣ ታየው። ልብሱ ዙፋኑን መቅደሱን ሞልቶት መላእክት ሲዘምሩ በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እግራቸውን፣ በሁለት ክንፋቸው ፊታቸውን ሸፍነው በአመ ሞተ ዖዝያን ንጉሥ ወእምዝ ርኢክዎ ለእግዚአብሔር ልዑል እንዘ ይነብር ዲበ መንበሩ ነዋኅ በምሉእ ቤተ ስብሐቲሁ ሱራፌል ይቀውሙ ዐውዶ። የምስጋና ዙፋን ተነጥፎ፣ የምስጋና ካባ ተደርቦ፣ የምስጋና መቅደስ ተዘርግቶ ሳይወለድ የጥበብ ባለቤት የእውቀት ምንጭ የእግዚአብሔር መልአክ ቅዱስ ገብርኤል ገለጠ። ስንጾም ስንጸልይ ቅዱስ ገብርኤል ይገለጣል። ስንጾም ስንጸልይ መንፈሳውያን እንሆናለን። ስንጾም ስንጸልይ ከቅዱስ ገብርኤል ጋር መቆም እንችላለን። አዎ፣ ናቡከደነጾርም እኮ ከቅዱስ ገብርኤል ጋር ቆሟል። ናቡከደነጾርም እኮ ቅዱስ ገብርኤል ያደረገውን ተአምር ባደረገበት ስፍራ ነበረ። ሰለስቱ ደቂቅም በዛ ነበሩ። ነገር ግን የእግዚአብሔርን ሰው መሆን ሊያይ ሊረዳ የቻለበት ትልቁ ነገር ወደ ልቡናው ተመለሰ። ዛሬ ብዙ ችግር አለ። ኢትዮጵያ ጾም ጸሎት ያስፈልጋታል። ታማለች። የሚፈውሷት ሐዋርያት ሊፈውሷት አልቻሉም። እናድንሻለን ብለው የሚጠጓት ሁሉ ሕመም ሆነዋታል። ቤተ ክርስቲያናችን የሕመምተኞች መናኸሪያ ናት። አዎ፣ ለድህነት ነው የምንመጣው። ግን የምንፍቅና ሕመም የያዛቸው በሽተኞች የአናንያ፣ የአዛርያ፣ የሚሳኤልን አምላክ የማያምኑ፣ እግዚአብሔር የራቀ የሚመስላቸው፣ ዘመን የወለዳቸው፣ ንጉሥ የወደዳቸው አስመሳዮች ተሞልቶባታል። ውስጣችን ቤተ መቅደስ ብዙ ነገር ታጭቆበታል። ጾም ጸሎት ተለይቶታል። ስንጾም ስንጸልይ ያመናል፣ እንቸገራለን። ውስጣችን ሰላም የለውም። ሰላም ልናገኝ የምንችለው በጾምና በጸሎት ነው። ሰላም ሊመጣ የሚችለው ፍጹም መንፈሳዊ በመሆን ነው። ሰላም ሊመጣ የሚችለው እንደ አናንያ፣ እንደ አዛርያ፣ እንደ ሚሳኤል እሳቱ ፊት መቆም ሲቻል ነው። ገለጠልን እኮ ቅዱስ ገብርኤል ይሄንን የተሰወረ የነቢያቱን መሰየፍ፣ የሐዋርያትን መገደል፣ የሰማዕታትን ደም መፍሰስ እግዚአ አእምሮ ቅዱስ ገብርኤል ገልጦልን አባቶቻችን ተሰየፉ። በደም ቤተ መቅደሱን እንደገና አተሙት። የተቀበሉት የክርስቶስ ደም ስለሆነ እኛን አጠነከሩ። የተሰወረውን የሰማዕትነት ዘመን ገለጡልን። የተሰወረውን ዘአምነ ብየ በእኔ ያመነ ቦ ሕይወት ዘለዓለም ብሎ የዘላለም ሕይወት እንዳለው የተረዳንበት ያ በደም የመጠመቅ ስርዓትን ፈጸሙልን። ቅዱስ ገብርኤል የመወለዱን፣ ሰው የመሆኑን፣ የድህነትን ነገር የተሰወረውን እንደገለጠ የኢትዮጵያ ሰማዕታት ጽናትን ገለጡልን። አንገት ለአንገት ተያይዘው መግደልም ሲችሉ እየሞቱ አሳዩን። በመሞት መሸነፍ ሳይሆን ማሸነፍ እንደሚቻል፣ ገዳዮች ማሸነፍ እንደማይችሉ፣ እምነት ምን እንደሆነ ቤተ መቅደሳቸው ፊት ተሰይፈው ነገሩን። ቤተ መቅደሳችን የተሰወረ ምስጢሯን ትላንት አይሁድ በቅንዓት ያቃጠሉትን ዛሬም በዘመን የወለዳቸው ንጉሥ የወደዳቸው አላውያን እያቃጠሉ ረቂቁን ምስጢር ታየንበት። ቅዱስ ገብርኤል ገለጠልን። በባቢሎን ሜዳ የተገለጠው ይህ ብቻ አይደለም፣ ገለጠልን። አምላክ ሰው መሆኑን፣ ሰው አምላክ መሆኑን ገለጠልን። የተሰወረውን ምስጢር የአምላክ እናት መሆኗን ወላዲተ አምላክን በባቢሎን ሜዳ እሳቱ ክርስቶስ ነው። እሳቱ የተገረገረበት ያ የእሳቱ ምድጃ የእመቤታችን ማህፀን ነው። ያልተቃጠለው ስጋ የአናንያ፣ የአዛርያ፣ የሚሳኤል ስጋ ነው። ነገረን የእመቤታችንን እናትነት፣ የክርስቶስ እናት መሆኗን፣ በእሷ ያመኑ በእሳት እንደማይቃጠሉ፣ እንደማይነዱ፣ እንደማይሞቱ፣ በመልአኩ ያመኑ ድህነተ ሥጋ ድህነተ ነፍስ እንዳላቸው። አዎ፣ ዜናዊ ጥበብ ጥበብን የሚናገር፣ ከሳቴ ምስጢር የተሰወረውን የሚገልጥ፣ በጾም በጸሎት ለታመኑት የሚያድን ቅዱስ ገብርኤል የተሰወረውን ነገረን። አያችሁ። ሁለተኛ አምላክ ሰው፣ ሰው አምላክ የሆነበትን የመሰቀሉን የመከራውን ነገር ነገረን ቅዱስ ገብርኤል።
እንዲህ ብትጸኑ ብታምኑ እንደ ሰለስቱ ደቂቅ ብትሆኑ እኔ አድናለሁ ብሎ አዳኝ ሆኖ መልአክነቱን ከእግዚአብሔር መላኩን ጠባቂ መሆኑን ገዳይ መሆኑን አስረዳን። አብሯቸው ቅዱስ ገብርኤል እመቤታችንን ሲያበስራት የእግዚአብሔርን ቃል ኢየሱስ ክርስቶስን በማኅፀኗ አሳድረዋለች። መጥቶ እኮ ትጸንሲ ሲላት እፎኑ ይከውነኒ ነው ያለችው። ልዩ ምስጢር ይሄ ነው። እንዴት ይሆንልኛል ወንድ ሳላውቅ? ይህንን ምስጢር አበራላት። በጾም በጸሎት የተጠበቀች ድንግል ስለነበረ ዝንቱ ይሄ ነገር እኮ ከሰው አይደለም፣ እመንፈስ ቅዱስ ውእቱ የሚወለደው የሚመጣው ከባህሪ አባቱ ከአብ ከባህሪ ከሕይወቱ ከመንፈስ ቅዱስ ተለይቶ ነው። አይዞሽ እመኝ አላት። የተሰወረውን ምስጢር ሲገልጥላት ይኩነኒ በከመ ትቤለኒ ያለችውን ወከሰተ ለነ ያለው ይሄንን ነው። ይሁን ይደረግልኝ። እነዚህ ሶስቱ ሕፃናት የንጉሱን ሕልም የሚፈታ ጠፍቶ ሲወናበዱ በእስር ቤት ሳሉ ለጣዖት አናመልክም ብለው ታስረው ሳለ እግዚአብሔርን እንዲያምኑት አይደለም ጣዖትን እንዲያመልኩ ተገደው ነበረ። ስገዱ ለዚህ፣ ከዚህ ጋር መሄድ አለባችሁ፣ ይህንን ካላመለካችሁ፣ ንጉሱን ካልተቀበላችሁ አይሆንም አሏቸው። በየጊዜው ሰላዮች አሉ አይደል? ጆሮ ጠቢ የሚባሉ እየመጡ እነዚህ እኮ መስኮት ከፍተው በስተ ምስራቅ ነው የሚሰግዱ ይሉ ጀመር። የሚገርማችሁ በየጊዜው አስመሳዮች አሉ፣ በየጊዜው አድርባዮች አሉ። እምነት ግን መለየት ነው፣ መጨከን ነው፣ እሳቱ ፊት መቆም ነው፣ መጋፈጥ ነው፣ ማመን ነው። እግዚአብሔርን እግዚአብሔር ነው ብሎ መቀበል ነው። ትልቁ ችግር እኛ ሁለቱንም ይዘን ነው የምንመጣው። ጸበሉም ያድናል እኮ ደግሞ ከዛኛው ገብርኤልን ሞክረሸዋል አይደል? እስኪ ሚካኤል ደግሞ ነው የምንለው። እግዚአብሔር የሚታለል አምላክ አይደለም። እግዚአብሔር በጥበቃው የሚጠብቅ የሚጠብቁ መላእክትን የሚልክ ነው። አናንያ፣ አዛርያ፣ ሚሳኤል ባይጠብቀን እንኳን አሉ። ለስሙ መገለጫ ለክብሩ ማረጋገጫ ብንሞትም የእሱ ሆነን እንድንከብር እንረዳለን፣ እናውቃለን። አያችሁ፣ ቅዱስ ገብርኤል የተሰወረውን ምስጢር ገለጥክልን። አናንያ፣ አዛርያ፣ ሚሳኤል ስጋዬን የበላ ደሜን የጠጣ የምን ሕይወት አለው ነው ያለው? የዘላለም ሕይወት አለው ብሎ በዮሐንስ 6:54 ላይ እስከ 56 ባለው ያስረዳውን ገና ሳይወለድ ተገለጠላቸው። አዩት። ብንሞት እንኳን የዘላለም ሕይወት አለን። ዘአምነ ወዘተጠምቀ ይድን፣ ያመነ የተጠመቀ ይድናል ያለውን በቅዱስ ማርቆስ ላይ አድሮ ያጻፈውን የማርቆስ 16:16 ገና ማርቆስ ሳይወለድ ክርስቶስ በአካል ሳይመጣ እመቤታችን ሳትገለጥ የባቢሎን ሜዳ የእመቤታችን ማኅፀን እሳቱ ወልደ ማርያም አብሳሪው ገብርኤል ስጋው የእነሱ አካል ሆኖ ይተረጉሙት ጀመር። ምስጢሩ ይሄ ነው። ዛሬ ቤተ መቅደሳችን በሚያፈርሷት እሳት በሚያነዱባት ታጥራ ነው ያለች። በውጭ ብቻ እንዳይመስላችሁ በውስጥም ነው። ጥቅመኞች፣ ዘረኞች፣ ጎጠኞች፣ መናፍቃን፣ ገንዘብ ወዳዶች፣ ሃይማኖት የሌላቸው እግዚአብሔርን የማይረዱ እግዚአብሔርን ቢያስረዷቸው በእነሱ ፍልስፍና ሊያስረዱ የሚፈልጉ አጭበርባሪ ውሸታሞች ተጠራቅመውባታል። ብፁዕ አቡነ ሰላማ የመነገጃ ቤት ናት እንብላባት፣ የመብያ ቤት ናት፣ ሁሉም ሲመጣ ይገልጠዋል ብለዋል። የማይገለጥ የተከደነ የማይታይ የተሰወረ የለም። ቤተ መቅደሳችንን ለማፍረስ በውስጥ በውጭ ሆነው መንደር ቢፈጥሩ ቤተ ክርስቲያንን በብሔር የሚለኩ የዘረኝነት ሀሳባቸውን የሚያወርዱ ከእኛ በላይ ለቆሙለት ነገር ዓላማ መሰረት ያላቸው የሚመስሉ ከማያውቁት ሕዝብ ትላንት ካልተረዱት ወገን ዛሬ እኛ ተቆርቋሪ ነን የሚሉ እኛ የደከምንበትን እነሱ ሌላ ድራማ ፈጥረው ከእጃችን ሊያወጡ ተማምለውባታል። መልካቸው አንድ ነው፣ በውስጥም በውጭም ቢሆኑ ግብራቸውም አንድ ነው። የሚለያዩት በማስመሰል ብቻ ነው።
ሚሳቅና አብደናጎ ሰለስቱ ደቂቅ ይህንን ሁሉ ተቃውሞ ቆሙ፣ ውጡ፣ ስገዱ፣ ከዛ ትለቀቃላችሁ ነው የተባለው። ጣዖቱን ብታመልኩ እኮ ትድናላችሁ። ምንድን ነው የሚያስጨንቀው? እናረጋጋው ተባለ። አንዳንዴ አይታችኋል፣ ይወራል። ክርስትና እንዲህ አይደለም። በማስመሰል ጽድቅ የለም፣ በመሆን ነው። ምዕመናን ስንመጣ የእግዚአብሔር መልአክ ቅዱስ ገብርኤል አዳኝ ነው። የተሰወረውን ምስጢር የገለጠልንም ይሄ ነው። ክርስቶስ ዘር አልተቆጠረለትም። ቢቆጠርለትም በእመቤታችን ዘር ቆሟል። ዘር የሚቆጥሩ ዘረኞችን አፋቸውን አዘግቷቸዋል። የመጡበትን መንደር የተነሱበትን አገር አስተካክሎ የአገር ሁሉ ባለቤት እሱ መሆኑን ይህን ምድር አጥፍቶ ሰማያዊው መንበር ሊያወርስ ተገለጠ። ስለዚህ ሰለስቱ ደቂቅ በአደባባዩ ፊት ቆመው እንደው እሱ ያድነናል፣ ዛሬ ባያድነን እንኳን አንተን ስለማይረዳ ትንሣኤ ሙታን ነገረ ጥምቀት ስለማይገባ ያነደድከው እሳት ጥምቀት ነው አሉት። ሲጥላቸው ሽርሽር ነው የጀመሩት። ጾምና ጸሎት የታገዙበት ጉዳይ ስለሆነ ዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት፣ ይህ ክፉ መንፈስ ያለ ጾምና ያለ ጸሎት አይወጣም ብሎ የተናገረውን ወደፊት በትንቢት አግኝተውት ለነሱ የተገለጠው በእሳት ውስጥ እሳቱን እንደ ውሃ አድርጎ የሚያንሸራሽራቸው የእግዚአብሔር መልአክ ቅዱስ ገብርኤል የእነሱን ጾም ጸሎት ምህላቸውን ተቀብሎ ለናቡከደነጾርም ገለጠለት። አናንያ አዛርያ ወሚሳኤል አግብርተ እግዚአብሔር ኑ ጻኡ እምእቶነ እሳት ዘይነድድ ወአነኒ አመልክ በአምላክክሙ። እናንተ አናንያ አዛርያ ሚሳኤል፣ እናንተ ጾም ጸሎታችሁ፣ ስግደት ምጽዋታችሁ እውነት ነው። አሁን በእናንተ አምላክ አመልካለሁ፣ ለእሱም እሰግድለታለሁ፣ ኑና ውጡ አላቸው። ግን ምን አሉ መሰላችሁ? እነዚህ ሟርተኞቹና ሕልም ፈቺ ነን የሚሉ ናቡከደነጾር ዙሪያ ተኮልኩለው ነገር የሚኮለኩሉቱ መናፍቃን ውሸት ነው፣ በአስማት ነው አሉ። በአስማትማ ከሆነ እናንተ አስማተኞች አይደላችሁ፣ እየያዛችሁ አስገቧቸው አላቸው። እየያዙ ሲያስገቧቸው ተንጨረጨሩ። መናፍቃንን በቃለ እግዚአብሔር፣ ዘረኝነቱን በመጸየፍ፣ ኢትዮጵያዊነትን በማንገስ እንድንኖር የአምላካችን ቅዱስ ፈቃድ ይሆንልን። ይሄ ክፉ ዘመን፣ ክፉ መንፈስ፣ መለያየት፣ ዘረኝነት፣ ምንፍቅና፣ ክህደት የቤተ ክርስቲያንን መከራ እግዚአብሔር ያርቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።